ፍቅር ሲይዘን ፈሪ እንሆናለን፣ nervous እንሆናለን። እጅግ በጣም normal የሆነ ስሜት ነው። ነገር ግን ቆንጂት፣ ፍርሃትሽ አንድን ወንድ ህይወትሽ ውስጥ ሊያቆየው አይችልም። አንድን ወንድ እንዲያከብርሽ፣ አንድን ወንድ ዋጋሽ እንዲገባው ሊያደርገው አይችልም። በተቃራኒው ግን የማትሽውን አልችልም፣ የማትፈልጊውን አልፈልግም፣ እዚህ ቦታ መገኘት የለብኝም ወይም generally no እምብየው የሚለውን ቃል መጠቀም መቻል አለብሽ። እኔ እህትሽ ቃል እገባልሻለሁ፣ 0.00001% no ማለትሽ ወይም መቃወምሽ አንድን ወንድ ከህይወትሽ ሊያስወጣው አይችልም። አንድን ወንድ ለአንቺ ያለውን ፍቅር እንዲቀዘቅዝ ሊያደርገው አይችልም። አንድን ወንድ በእርግጠኝነት እንደምታስቢው ሊገፋው አይችልም። ከወደድሽኝ እንደዚህ አድርጊ፣ ካፈቀርሽኝ እንደዚህ አድርጊ፣ ብትወጂኝ ኖሮማ ብታፈቅሪ ኖሮማ እያለ እንኳን የማትፈልጊያቸውን ወይም ዛሬ የምጠቅሳቸውን ነገሮች እንድታደርጊ ቢያደርግሽ እመኚ፣ ይህ ሰው ትክክለኛው ሰው አይደለም። ለሱ የምታረጋግጪለት ምንም አይነት ፍቅር የለም። የእሱን ፍላጎት በማሟላት ወይም የማይገባሽን ነገሮች ወይም ማትፈልጊያቸውን ነገሮች ማድረግሽ እሱን አንቺ ጋር አያቆይም፣ ወይም ፍርሃትሽ እሱን ነው ማረም ያለብን። አንድን ወንድ አንድ ሴት ልጅ እንዴት ነው መቃወም ያለባት? እንዴት ነው ብልህ መሆን ያለባት? እሱ ላይ የሚገባትን የሚያስፈልጋትን ትኩረት፣ attention፣ ፍቅር፣ እንክብካቤ ፈልጋለሁ፣ እንዴት ልቀበላቸው የሚል ጥያቄ ካለሽ no የሚለውን ቃል መጠቀምሽ በዋነኛነት ትልቁ ሚና ይጫወትልሻል። እንዴት አድርገሽ መጠቀም እንዳለብሽ፣ በምን ሰዓት መጠቀም እንዳለብሽ እና ምን አይነት ሰዓት ላይ ደግሞ አልችልም ወይም no ማለት እንዳለብሽ ዛሬ እኔ እህትሽ እነግርሻለሁ። ከኔ ጋር እስከ መጨረሻው ግን መቆየት ግድ ይለናል። በጣም ወሳኝ ለእኛ ልክ ህይወታችን ውስጥ እንደ አንድ ንጥረ ነገር መያዝ ያለብንን ነገሮች ነው የማወራላችሁ። Hi፣ እንዴት ናችሁ? ለማታውቁኝ ዮዲት ነው የምባለው። እንኳን ደህና መጣችሁ ወደ ዳውስ ሁለት። እዚህ ቻናል ላይ ስለ ወንድሞቻችን በደንብ ነው የምናወራው። ከእነሱ ጋር የምንገባበትን የፍቅር ህይወታችንንም ቀላል የምናደርግበትን ሀሳቦችም እናነሳለን። ይህንን ቻናል subscribe ካላረጋችሁ ባካችሁ subscribe የሚለውን button ተጫኑ። አብራችሁ ታዲያ የደወል ምልክቷን መጫን እንዳይረሳ። ለብዙ እህቶቻችን እንዲደርስ ደግሞ የቪዲዮን ሀሳብ like እናደርጋለን። አብራችሁኝ ቆዩ። ሴት ልጅ እምቢ የሚለውን ቃል ስትጠቀም እጅግ በጣም grace ያለው ማንነት ይኖራታል። እጅግ በጣም ውብ ነው የምትሆነው፣ ጠንካራ ነው የምትሆነው። በዛ ላይ ደግሞ ሁሉም ወንድ የሚመኛት አይነት ሴት ነው የምትሆነው። ለምን ብትይ አንደኛ ነገር በቀላሉ ማንም የሚጠቀምባት ልትሆን አትችልም። ሁለተኛው ወደደም ጠላም ያከብራታል። ያከበራትን ሴት ደግሞ ወንድ ልጅ ከማፍቀር ወደኋላ አይልም። Powerful መሆን ከፈለግሽ ለሱ ያለሽ ስሜት እንዳይቆጣጠርሽ የግዴታ ነው ምልሽ ስራ መስራት መቻል አለብሽ። ስራ ስላችሁ ወጥተን ገንዘብ የሚያስገኘውን አይደለም፣ ራሳችን ላይ መስራት መቻል አለብን። ከነዛ ውስጥ በዋነኛነት የሚያስፈልገን emotional intelligence ነው። Self control፣ self esteem፣ በራስ መተማመናችን፣ በራሳችን ጠንቅቀን ልናምን ይገባል። አንድ ወንድን ስናፈቅር በእርግጥ እኛ በተፈጥሯችን በጣም ስስ care የምናደርግና ልባችን ሙሉ በሙሉ ለእነሱ የሚገዛ ይሆናል። በጣም ደስ የሚልና ጥሩ ነገር ነው። ነገር ግን what about you? ስለ ራስሽ ምትረሺ ከሆነ፣ የሚገባሽን የምትተይ ከሆነ ወይም ድንበር ከሌለሽ ምን ይሆናል? ቁልፉን ይይዛል። እንደፈለገሽ ማድረግ እንደሚችል ያስባል። ትላይለታለሽ። ለአንቺ ጠንካራ ፍቅር እንዳይኖረው ታደርጊያለሽ። Even ያለሱ ማትኖሪ አይነት ሴት እንደሆንሽ ሊያስብ ይችላል። ምክንያቱም ደግሞ ቀለል አድርገው የሚጀምሩት እምቢ ማለት ካልቻልሻቸው ስሜቱንሽን በመጠቀም ነው። ከወደድሽኝ እንደዚህ አድርጊ፣ ካፈቀርሽኝ፣ ብታፈቅሪኝ ኖሮ፣ ብትወጂኝ ኖሮ እንዲህ ታደርጊያለሽ የሚሉ በጣም የማይመስሉ ግን powerful የሆኑ ቃላቶችን ስለሚጠቀሙ ተፈጥሯችን ደግሞ በጣም ስስ ነን አይደለ? Care እናደርጋለን። መውደድሽን ለማረጋገጥና መውደድሽን እንዲገባ ወይም እውነት መሆኑን ልታሳምኚው ዛሬ የማነሳቸው ነገሮች ላይ ፍቃድ የምትሰጪ ከሆነ ወይም የምትላይ ከሆነ حبيبتي ሸውዶሻል። አሊያም ደግሞ የሚገባሽን ፍቅርም ክብርም እንክብካቤም attention ከዚህ ወንድ አታገኝም። ነገር ግን እኔ የምፈልጋቸውን ፍቅር፣ attention እና እንክብካቤ ከምወደው ልጅ ቀስ ብዬ በብልሃት እጠቀማለሁ ወይም ማግኘት እችላለሁ ካልሽ no የሚለውን ቃል ወይም አልችልም፣ አላደርግም፣ እምብየው የሚለውን ተቃውሞ ማሰማት መቻል አለብሽ። Hi፣ እንዴት ናችሁ? ለማታውቁኝ ዮዲት ነው የምባለው። እንኳን ደህና መጣችሁ ወደ ዳውስ ሁለት። እዚህ ቻናል ላይ ስለ ወንድሞቻችን በደንብ ነው የምናወራው። ከእነሱ ጋር የምንገባበትን የፍቅር ህይወታችንንም ቀላል የምናደርግበትን ሀሳቦችም እናነሳለን።
ይህንን channel subscribe ካላረጋችሁ ባካችሁ subscribe የሚለውን button ተጫኑ። አብራችሁ ታዲያ የደወል ምልክቷን መጫን እንዳይረሳ። ለብዙ እህቶቻችን እንዲደርስ ደግሞ የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አምስተኛ፣ ሲፈጥንብሽም እምቢ በይው። በጣም ይፈጥናሉ፣ especially ለዛች አልጋ። የዛኔ ልታስቆሚው ይገባል። እኔ ከጋብቻው በፊት የሴክስ ህይወት አልጀምርም የሚል አቋም ካለሽ በአቋምሽ ጽኚ። እሱን ስለወደድሽ የምትሰብሪው አቋም ካለሽ እመኚኝ ምንም useless ነሽ አንቺ ለሱ። መቼም ቢሆን worthy አታረጊም። ዋጋ ያለሽ ሴት ሆነሽ አትገኝም። እኔ የግል ህይወትሽ ነው፣ ሴክስ አድርጌ አድርጌ አታድርጌ የሚለው ውሳኔ አልወስንም። አንቺ ግን ሴክስን እንደ ምሳሌ ነው የጠቀስኩት by the way ማለት ነው። ለምሳሌ እኔ ለወንድ ልጅ ገንዘብ የሚባል ነገር ማልሰጥ ሴት ነኝ። እኔ ለወንድ ልጅም ፍቅረኛ እጮኛው ሳያረገኝ በፊት አልሳሳምም የሚል አቋም ሊኖርሽ ይገባል ይችላል። እሱ አይደለም point። ወይም ይሄንን ነገሬን ይሄንን ህልሜን ሳላሳካ በቃ የራስሽ የሆኑ set ያደረግሻቸው የህይወት አላማዎች አሉሽ አይደለ? ከሱ ውጭ ሌላ ህይወቶች አሉ ሁሌም ሊኖሩንም የሚገቡ። ያንን እምተው አይነት ሴት አይደለሁም። ጓደኞቼ፣ ለቤተሰቦቼ ያለኝ ቦታም ፍቅርም ክብርም የማይነካ ነው የሚል አቋም እንዳለሽ ማሳየት። ያንን አቋምሽን ስላፈቀርሽው፣ እሱ ስለጠየቀሽ፣ እሱ ስለፈለገ ካፈረሽ ተበልተሻል። ልክ አላማሽንም ሊሆን ይችላል፣ ጎልሽንም ሊሆን ይችላል፣ ምናልባት ነው የምልሽ ክብርሽንም ሊሆን ይችላል፣ ክብረ ንጽህናሽንም ሊሆን ይችላል። ሀሳብሽን አስቀይሮ ያለ ጊዜው እንድትሰጪው ፍቅሩን የሚጠቀም፣ ከወደድሽኝ ካፈቀርሽኝማ በዚህ ነው የምታረጋግጭልኝ። ማረጋገጫ ለፍቅርሽ የሚጠይቅሽ ከሆነ ትሰጪኝ ነበረ ገንዘብሽን፣ ውጭም ያላችሁ ትልኪልኝ ነበረ ገንዘብሽን ብትወጂኝ ኖሮ። አልውደድህ። እዚህ መሬት ላይ በወረደ ነገር ላይ ነው ሰዎች ራሳቸውን አሳልፈው መስጠት ያለባቸው። ተይ ይሄ ቤተሰብ ጓደኛ ምናምን መቼም አግብቶሽም እነሱን አሳልፎ ወይም isolate እንድትሆኝ ብቻሽን እንድቀር የሚጥር አይነት ባህሪዎችን ካየሽበት የዛኔም አይሆንም ብለሽ ማሰብ መቻል አለብሽ። እንደዚህ አይነት ሰዎች ከራሳቸውም የሆነ ቀን ይለይሻሉ። ድንገት ነው ምድረ በዳ ላይ የሚጥልሽ። ያንን ነው ማሰብ ያለብሽ። ስለዚህ በአቋምሽ ጽኚ። ራስሽ ያወጣሽውን ለራስሽ ፕላን ያደረግሽውን ህልምሽን እንዳትሰብሪ፣ እንዳትክጂ። By the way በጣም ዲሲፕሊን መሆን መቻል አለብሽ። ለራስሽ ለገባሽው ቃል መታመን መቻል አለብሽ። እሱን ስላፈቀርሽና እሱ ስለጠየቀሽ፣ እሱ በፍቅርሽ ካፈቀርሽኝ እንዲያርጊኝ ብሎ ማረጋገጫ ስለጠየቀሽ የምትክጂው ማንነት ካለሽ እሱም ይክድሻል። እሱን ነው መርሳት ያለብሽ። ስለዚህ ህልም ይኑርሽ። Miss Independent ሁኚ ስልሽ አታፍቅሪ ወይም ወንድ ልጅ አያስፈልግም እያልኳት፣ የማያስፈልገን ወንድ support የማያደርገን ነው። ያመንሽበትን ነገር የሚያስክድሽ ወንድ ነው። ሴክስ ከጋብቻ በፊት ወይም እጮኛ ሳትሆን በፊት አላረግም ስትይ ያንን ከወደድሽኝ ታደርጊያለሽ ብሎ ትቶሽ የሚወድን ወንድ ይወደኛል፣ ይሄንን ወንድ ተቃውሚ ብለሽኝ ትዳር አልባ ወይም ወንድ አልባ አረግሽኝ ካልሽ ይሄ በጣም under level የሆነ ድድብና ስለሆነ ነቃ ልንል ይገባል። ከዚህ የሚያስትሽን ወንድ አይ በይው። አራተኛው ግንኙነታችሁን መደበቅ ከፈለገ እምቢ ልትይ ይገባል። በዚህ ሀሳቡ እንዳትስማሚለት። ምክንያቱም ወንድ ልጅ ከአንቺ ጋር ያለውን ግንኙነት ደበቀ ማለት መደበቅና ማሸሸግ ወይም private ማድረግና በጣም privacy መምረጥ ደግሞ የተለያዩ ነገሮች ናቸው። ግንኙነታችሁን ለምሳሌ የኔ የምትሏቸው ሰዎች best friend ኡ፣ ምናልባት ቤተሰቡ፣ የስራ ባልደረባው፣ የእሱ ቅርብ ህይወት ውስጥ ቅርብ ያሉ ሰዎች አደባባይ ላይ ወጥታችሁ ሰርግ አድርጉት አይደለም። ነገር ግን የራሴ የሚላችሁን ሰዎች አንቺን እንደሚወድ እንደሚያፈቅር፣ አንቺ girlfriend ኡ እንደሆንሽ፣ ህይወት ውስጥ በ serious የያዛት ሴት መሆንሽን ካላወቅሽ የዛኔ ልትቃወሚው ይገባል። ምክንያቱም ከደበቃት አንድን ሴት ልጅ ወይም ከእሷ ጋር ያለውን ግንኙነት የሚያሽ ከሆነ፣ የሚያሸሽ ከሆነ፣ ሰዎች እንዳያውቁት እንዳያዩት፣ ሁሌም day to day ያለ አይደለ፣ በየቀኑ ከህይወታችን የማይጠፉ ሰዎች፣ ሁሌም available የሆኑ ሰዎች አሉ። የእኛን እንቅስቃሴ ሙሉ ለሙሉ የሚያውቁ አይደለ። በእርግጠኝነት እኛን እንኳን ፍቅረኛ ይዘን ፍቅር የያዘን ቀን ለጓደኞቻችን እናወራለን፣ ለቅርባችን our nature። እነሱ በተመሳሳይ ማወቅ ያለብሽ መደበቅ ከፈለገ ፍቅሩ በቂ አይደለም ለአንቺ። ወይም የሆነ ነገር ፈልጎ ነው የመጣሽ፣ ወይ ቀለል ብለሽዋል፣ ወይም እንዳልኩሽ እምቢ ማቲ አይነት ሴት እንደሆንሽ ስለገባው ሌላ ነገር አድርጎ ለመሄድ ሊሆን ይችላል። ሊፈትነኝ፣ ጥናት ሊያደርግ፣ ጊዜ ስጪኝ ምናምን። ይህን ድራማውን this day በተለይ እንዳትሰሚው። At least አንድ ሰው፣ ሁለት ሰው፣ ሶስት ሰው ስለ አንቺና ስለሱ ማወቅ መቻል አለበት። የምትገናኙት ድብቅ ቦታ ከሆነ፣ የምታወሩት በሚስጥር ከሆነ፣ የምታወሩት ቦታ መርጦ፣ application መርጦ፣ እዚህ ላይ እንዳታዋሪኝ፣ እዚህ ላይ በዚህ ሰዓት አዋሪኝ፣ በዛ የሚልሽ ከሆነ there is something፣ የሆነ የደበቀው ነገር አለ። አንቺን ብቻ ሳይሆን እሱም የደበቀው ነገር አለ። ስለዚህ ማትጋፈጪው ነገ በጣም ስብራት ውስጥ የሚከትሽ ነገ ላይ ነው ማሰብ። ነገ ነገ ስልሽ እኮ ከደቂቃ በኋላ ሊሆን ይችላል። ለምን ከደቂቃ በፊት ያለውን ለእንደዚህ አይነት ሰው አንቺ መስጠት አስፈለገሽ? ስላፈቀርሽው ለእሱ ያለሽ ስሜት እኮ ዛሬ ያታልልሻል እንጂ እኮ አያድንሽም። ስላፈቀርኩኝ ነው ብለሽ በአንዴ ከህመምሽ ትድኛለሽ እንዴ? አትድኝም። ነገር ግን አሁን ላይ ስትጋፈጭው ለምን እንደብቃለን? መደበቅ ለምን አስፈለገን? እስከ መቼ የሚለውን መመለስ መቻል አለብሽ። አይ ብሎ ሁሌም ሰበብ የሚነግርሽ ከሆነ አንቺም እምብየው በቃኝ፣ ፍቅርህ እስቲ ይግደለኝ ብለሽ ፊትሽን ማዞር መቻል አለብሽ። ብዙ ሴቶች የሚጎዱት ይህንን ነው። ስለሚወዱት ወንድ even እሱ ሀላል ቢያደርገው ራሱ ስለሱ ብዙዎቻችን አናውቅም። ስለዚህ ስለሱም ለማወቅ ስትጥሪ የሚከለክልሽም ከሆነ ጭምር ነው። እምቢ አልችልም፣ ይህንን ነገር እኔ መቋቋም አልችልም፣ ይህንን ልጋፈጥ አልችልም፣ ወይም እንደዚህ ማንነት የለኝም ብለሽ ተቃውሞ አሰሚ። ሶስተኛው ወንድ ልጅን እምቢ ልትዩ ወይም ግንኙነታችሁን በቃኝ ልትይ አሊያም የሚያደርጋቸውን ነገሮች ከዚህ በኋላ ልታገሺ እንደማትችይ መናገር ያለብሽ time ከአንዴ በላይ የምትጠይውን ማትፈልጊውን ወይም ምቾት የሚነሳሽን ድንበርሽን ሊሆን ይችላል በድፍረት ሲያደርግ ነው። ከአንዴ በላይ ሁለቴ ሶስቴ በአንድ አይነት case ይቅርታ ማድረግ የግዴታ ልታቆም ይገባል። ወይም አይ በቃኝ ከዚህ በኋላ እምብየው አልችልም የሚለውን powerful ድርጊት ያስፈልግሻል እናቴ። ዝም ካልሽ፣ ይቅርታን ዝም ብለሽ በአንድ አይነት case የምታደርጊ ከሆነ፣ እኛ አዎ ምን በሱ ነው የምንታወቀው። ሲጀመር ፍቅር ካለብን ያየነውን እንክዳለን፣ የሰማነውን እንዳልሰማን እንሆናለን፣ የተደረገብንን እንዳልተደረገብን ሰበብ እየፈለግን እዛ ግንኙነት ውስጥ ልንቆይ እንችላለን። ፍቅርሽ እስኪያልቅ ድረስ የእሱ ድርጊቶች አንቺን ደብድበው ልብ ልብሽን ብለው ለእሱ ያለሽ ፍቅር እስኪያልቅ ልትቆይ ትችያለሽ። እሱ ከሄደ በኋላ ግን አንቺ ማነሽ? ድጋሚ ሌላ ወንድ ማታምኚ፣ ሌላ ወንድ የምትርቂ፣ ከዛ ህመም ለመዳን ጊዜሽን የምትሰዊ አንድ ሴት ነው የምትሆኚ። ገና ከጅምሩ ግን ድንበርሽን ሲጥስ፣ መብትሽን ሲነካ፣ ማይገባሽን ሲያሳይሽ እናቴ ከዛ ነገር ጋር መጋፈጥ አይጠበቅብሽም። አልችልም፣ እምብየው፣ ይሄንን የምቃወም አይነት ሴት ነኝ። ወደድኩ፣ አፈቀርኩ፣ አብሬ ልሆን ፈቃደኛ ሆንኩኝ። ባትሆን ራሱ ምናልባት ልትቀየር ብዬ እድል ሰጥቼሃለሁ። ነገር ግን ስነ ልቦናዬ፣ mental ኤን፣ እድሜን፣ ወጣትነቴን እንድትበላ እንድታበላሽና የሆነ ቦታ ቁጭ እንድታደርገው አይደለም የሚል ተቃውሞ ሊኖርሽ ይገባል። By the way ዝም ስትዩ፣ ደጋግመሽ ይቅርታ ስታደርጊ ስትችይው የሚያስበው ያለሱ ሰው እንደሌለ፣ እሱ ከሌለ አንቺ እንደማትኖሪ አርጎ ያስባል። ደረቱን ነው የሚነፋው። ነገር ግን ካስደነገጥሽው፣ እንደማይሆን ከነገርሽው፣ እምብየው ከአንተ ጋር ከዚህ በኋላ አልቀጥልም ብለሽ ስትሸሺ ፍቅር ካለው ወይም የደበቀውን ፍቅር ሊሆን ይችላል፣ ያልገባውን ፍቅር ካለው ከተኛበትም ትቀሰቅሸዋለሽ እኮ። አንቺ ግን ውድ ሴት ነው የምትሆኙ። በጣም ጠንካራ፣ እጅግ በጣም እንዳልኳችሁ በቃ ለየትኛውም ሴት አርአያ የምትሆኙ፣ በጣም ነው የምትወደው። ግን እንዲህ ሲያደርጋት እርግፍ አርጋተዎች እሷን ነው መሆን ሲባል ነው የምትሰሚው። እመኝ እንዲህ እያደረጋት ችላው ነው የምትኖር። እንደዚህ እኮ ያደርጋታል ባልሰማ ነው እንዲህ የሆነ እንኳን እሷ በእንደዚህ አይነት ምሳሌ መሆን የለብሽም። ከማይሆነን ሰው ጋር እምብየው ብለን መሸሽ መቻል አለብን፣ መራቅ አለብን። እዛ ቦታ ዋጋ መክፈል ምንም ጥቅም የለውም። ስለዚህ ዓይንሽ እያየ እየተበደልሽ፣ ልብሽ እየቆሰለ፣ አይምሮሽ እየዛገ ከሚያደርጋቸው ነገሮች ጋር fight አታድርጊ እባክሽ፣ እምቢ በይ። ሁለተኛው እምቢ ማለት ያለብሽ፣ አልችልም ወይም አይሆንም ብለሽ መቃወም መቻል ያለብሽ አንቺን ማክበር ሲያቆም፣ አንቺን እንደማያከብርሽ ሲገባሽና የሚገባሽን ቦታ ክብር እየሰጠሽ እንዳልሆነ ስታውቂ የዛኔ አይሆንም፣ እረፍ፣ አቁም፣ እምብየው፣ እኔ እዚህ ግንኙነት ውስጥ መቆየት አልችልም፣ አይገባኝም ማለት መቻል አለብሽ። ብዙዎቻችንን አውቃለሁ እንደማወራው ቀላል ላይመስላችሁ ይችላል፣ ወይም ላታምኑበት ትችላላችሁ። ነገር ግን ምንም እንደማናመጣ ማወቅ መቻል አለብን። አንድ የግንኙነት ውስጥ፣ አንድ የፍቅር ግንኙነትን ብለሽ ጥሪ፣ የሆነ situation ን በሉት፣ ግን ከሆነ ወንድ ጋር ግንኙነት ኖሮሽ ከሱ ጋር በተለይ የጾታዊ ከሆነ ግንኙነትሽ አንቺን ሊያከብርሽ፣ ቦታ ሊሰጥሽ ወይም በሚገባሽ አይና treatment ሊያይሽ ካልፈለገ የኔ ቆንጆ እዛ ቦታ ምንም አታደርጊም። ምንም አይነት ጥቅም የለውም።
እዛ ቦታ በቆየሽ ቁጥር አንቺ ራስሽን እያጣሽ እንደሆነ እኔ እህትሽ በእርግጠኝነት እየነገርኩሽ ነው። እሱ መሄዱ አይቀርም። እሱ እንኳን ያላከበረው ቦታ፣ ያላከበራት ሴትና ያላከበረው የፍቅር ግንኙነት ውስጥ ይቅርና እያከበርሽው እየተከበረምና ሊያከብርሽ እየፈለገ እየወደደሽ እንኳን እንዳታከብሪው የሚያደርግ reason እንኳን ቢኖረው እመኚ መሄዱ የማይቀር ነው። ወንድ ልጅ ሲያከብርሽ ነው እንደወደደሽ ማመን ያለብሽ። ምክንያቱም በእነሱ ቋንቋ ስታከብሪው ነው እንደወደደው የሚገባው አይደለ? ስለዚህ ቋንቋውን እንድትረጅለት በተግባር ማሳየት አለበት እንዳከበረሽ። አንቺ ስሜቱን ታውቂዋለሽ፣ እንደየሁኔታው ይለያል። ለምሳሌ ንግግርሽ እንደማይጥም ሊነግርሽ ይችላል። አለባበስሽ፣ ውፍረትሽ ሊል ይችላል፣ ቅጥነትሽ ሊል ይችላል፣ ስራሽ ሊሆን ይችላል። Whatever ጓደኞችሽን ቤተሰቦችሽንም ጨምሮ ስለነሱ negative ነገር ማውራት ሊሆን ይችላል። ምናልባት እሱን ፍለጋ ስትደውይ የሚያወራሽ tone፣ ምናልባት ያለበት ቦታ ስትሄጂ የሆነ ነገር ልታረጊ ስትሞክሪ፣ ስለ ግንኙነታችሁ ስትጠይቂው የምን ያገባሻል አይነት action ሊሆን ይችላል። ብቻ እንደማያከብርሽ፣ የሚገባሽን ቦታ እንደማይሰጥሽ ስታቂ ለሱ ላለሽ ስሜት አይሆንም፣ እረፍ፣ አልችልም፣ እኔ ከዚህ በላይ በቃኝ ብዬው የሚለው ነገር ሊመጣ ይገባል። Powerful ነው። ልታስደነግጪው ትችያለሽ ያንን ልጅ፣ በእርግጠኝነት ነው የምልሽ። ምናልባት ይሄንን ማንነት ከየት አመጣች ሊል ይችላል። ምናልባት ያሰበው ሴራ ካለ አልችልም ከዚህ በኋላ ሊል ይችላል። ምናልባት የውሸትም ከሆነ ሊጠቀምብሽም ከሆነ አሁን ይፈራል፣ ይነቃል። ከአንቺ እንዲርቅ ታስገድጇለሽ። Powerful ትሆኛለሽ። ዝም እንላለን። እሺ ማለት እኮ ነው ዝምታ። እንደፈለግ ማለት ከዛ አካባቢ ርቀሽ በሚያደርገው ነገር react አለማድረግ ዝምታ ራሱ ትልቅ መልስ ነው። እዛው ሆነሽ ነይ ሲልሽ እየሄድሽ እንደሚወድሽ act ሲያደርግ የሆነ ነገር ሲፈልግ እንደ ንግስት ይሄሻል። ከዛ ደግሞ መልሶ ግልብጥ ብሎ disrespect ሲያደርግሽ እምብየው ካንተ ጋር መሆን አልችልም ከዚህ ጥፋ ማለት መቻል አለብሽ እናቴ። አንደኛው እምቢ ማለት ያለብሽ ልብሽ ሲያዝሽ ነው። የልብሽን ስሜት ወይም የልብሽን ትርታ አዳምጠሽ እምቢ ማለት መቻል አለብሽ። ስናፈቅር ወይም ለሆነ ሰው ጥልቅ ስሜት ሲኖረን ያ ስሜት ያዘናል። ያ ስሜት ስልጣን ይኖረዋል እኛ ላይ። ነገር ግን በዛውም ወይም በተመሳሳይ ሰዓት ልብሽ ልክ እንዳልሆነም ይነግርሻል። አይሆንም በይ፣ አትችይም፣ ከአቅምሽ በላይ ነው፣ ይሄም መፍቀድ የለብሽም፣ ስለወደድሽው ነው፣ አንቺ ብቻ ነሽ ያፈቀርሽው የሚልም መልእክት እኩል ነው የሚነግርሽ። ታዲያ ማዳመጥ መቻል አለብሽ። ዝም ብሎ አይነግርሽም። ልክም ከሆነ ልክ ነው ይልሻል፣ አርጊው ይልሻል። ነገር ግን እንትን እያታለለሽ ያለው ወይም ተጽዕኖ እየከተተሽ ያለው ለእሱ ያለሽ ፍቅር ከሆነ የዛኔ እረፍ ማለት መቻል አለብሽ። አልችልም፣ እምቢ፣ አይሆንም፣ ይሄን ማድረግ አልችልም ስትይ አብሮ የሚመጣው በዚህ ውስጥ ምን እንደሆነ ታውቂያለሽ? ለአንቺ ጠንካራ ፍቅር እንዲኖር ያደርጋል። ሊያከብርሽ፣ ዋጋሽ እንዲገባው ታደርጊያለሽ። በቀላሉ የሚገባሽን ነገር መቀበል የምትችይበት ትልቁ መሳሪያሽ ነው እምቢ የሚለው ቃል። ከአቅምሽ በላይ እንደሆነ እያወቅሽ፣ ደስተኛ እንደማያደርግሽ እያወቅሽ፣ እሱን ለማስደሰት ብቻ ማትቀበዩ ከአቅምሽ በላይ ወይም ነገ ሊጎዳሽ እንደሚችል ልብሽ እየነገረሽ እሱ ብቻ ዛሬን እችን ደቂቃ ወይም ፍቅረኛሽ ሆኖ እንዲቆይ ብቻ ፍቃድ የምትሰጪው ነገሮች ያስበሉሻል። ስለዚህ ልብሽ አይሆንም ይሄንን ነገር ሲልሽ አይሆንም፣ አልችልም፣ እምብየው ብለሽ መልሺ፣ ለውጡን ታየዋለሽ። ሀሳቤን ከወደዳችሁት፣ ከተረዳችሁኝና ከተቀበላችሁ፣ especially ተግባር ላይ ለማዋል ከወሰናችሁ ለእኔ በ like አሳውቁኝ። ለሌሎች እህቶቻችን ይጠቅማል ብላችሁ ካመናችሁ share አድርጉ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑ።